መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ ጌታ።
ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንደምን አላችሁ? ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። ጌታን እጅግ አድርገን እናመሰግናለን። እንግዲህ መንገዳችንን ልብ እንድንል እግዚአብሔር እየተናገረን ያለው፣ እግዚአብሔር በሐጌ ለሕዝቡ ከተናገረው ክፍል መንገዳችሁን ልብ በሉ ወይም ያላችሁበትን ሁኔታ አስቡ በሚለው በተለይ እርግማን የሚባልን ነገር አንስተን ነው እያወራን ያለነው። የእርግማን ትርጉም ሲገባን፣ የእርግማን ምንነት ሲገባን ነገሮች ቀላል ይሆናሉ ብያለሁ። በሕይወታችን ውስጥ እንቅፋት ሆኖ የሚቀመጥ ነው። በፊት ለፊታችን የሚመጣ ነው እርግማን። የተነገረ አንድ ንግርት እኛ ሕይወት ላይ ገዢ ሆኖ የሚያይልበት ማንነት ማለት ነው። እግዚአብሔር ሊሆን ይችላል። የተበደሉ ሰዎች ለምሳሌ የሚናገሩት ንግግር ሊሆን ይችላል። ያ የተበደሉ ሰዎች የበደል ካሳ እስካላገኙ ድረስ በነዛ ሰዎች ፊት ወይም በበደላችን ካልተናዘዝን በስተቀር በሕይወታችን ውስጥ ተግባራዊ ይሆናል። ሐዋርያው ጳውሎስም ናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ እጁ ይሰጠዋል ብሏል። የእጁን ይሰጠዋል ብሏል። እና የእጅ ማግኘት በጣም ግልጽና ያለ ነው። ይህንን ነው የሚያመላክተው። በተለይ አሰራሮቹን ነው እያወራን ያለ ነው። አሰራሮቹን፣ ምክንያቱም መጽሐፍ ቅዱስ ላይ ስለ አንዳንድ ባህሪዎች የተለያየ ነገሮች ይናገራል። እንደዚህ እንደዚህ ስለሚሆኑ እንደዚህ እንደዚህ ናቸው፣ እንደዚህ አይነት ባህሪ ያላቸው ይላል። ለምሳሌ ጳውሎስ ወደ ጌታ ሊሄድ ሲል ሽማግሌዎችን ሰብስቦ በሐዋርያት ሥራ ምዕራፍ 22 ላይ እኔ ከሄድኩ በኋላ መንጋውን እንደፈለጉ የሚያደርጉ ለመንጋው የማይራሩ ጨካኝ ተኩላዎች እንዳይገቡባችሁ አውቃለሁ። ስለዚህ ደቀ መዛሙርትን ወደ ኋላቸው ይመልሳሉ ምናምን እያለ ተናገረ። ስግብግቦች ናቸው፣ ተኩላዎች ናቸው፣ የማይራሩ ናቸው ይላል። እንደዚህ አይነት ሰው ከመጣ ጳውሎስ ያለው ተኩላማ ባህሪ ያለው ነው ማለት ነው። ደቀ መዝሙሩን ወደ ኋላ የሚመልስ ከሆነ፣ የሚያሰናክል፣ ወደ እግዚአብሔር ከማስጠጋት ይልቅ የሚያርቅ ሰው ከሆነ ምልክቱ የችግሩ ተጠቂ ነው ማለት ነው። ቫይረሱ አለበት ማለት ነው። ይሄ ተኩላ ቫይረስ አለበት እንደማለት ነው በዛኛው context። ስለዚህ ነገሮችን ማወቅ በጣም ጠቃሚ ነው። እርግማን ተሰውሮ ይሰራል። ተሰውሮ ሲሰራ በጣም ያስገርማችሁ በአዲስ ኪዳን የአዲስ ኪዳን አማኝ እግዚአብሔር በተለያየ መልክ ይናገረዋል። የመጀመሪያ የሚናገረው በቃሉ ነው። የእግዚአብሔር ቃል ከሁሉ በላይ የተፈተነ ነው ይላል፣ የነጠረ ነው፣ በቃሉ ይናገረናል። መንፈስ ቅዱስ በውስጣችን ያለው መንፈስ ቅዱስ ይናገረናል። እንደገና ደግሞ በልዩ ልዩ ጸጋ ስጦታዎች ይናገረናል። እግዚአብሔር በነቢያት ይናገረናል። በሌላ በልዩ ልዩ በአስተማሪዎች በተለያየ መልኩ ይናገረናል። ይሄ ምስጢር ሆኖ ማሰቃየቱን እኔ አሁን በትምህርት ነው ማስረዳችሁ። በነቢይ መንፈስም እንዴት ሊገለጥ እንደሚችል እሱንም እናነሳለን። እዚህ ጋር በማስተማርም ነው። በመንፈሳችሁ ደግሞ እግዚአብሔር የሚናገራችሁን ነገር እሱን ማሰብ በጣም ትልቅ ነገር። ሚስጥር ሲሆን አሁን በርካታ ሰዎች በቤተ ክርስቲያን ውስጥ ለምሳሌ አንድ ሰው የሐሰት ትምህርት ሲያስተምር የሐሰት ትምህርቱ በቪዲዮ የተቀረጸ ወይም በድምፅ ማስረጃ ካለ ወዲያው ስቷል ስቷል እንደዚህ ብሎ ተናግሯል እንላለን። ነገር ግን አንዳንዱ ሚስጥር ነው። ሰውየው ታስሯል። ለምሳሌ ገንዘብን በሚመለከት ይረቡባችኋል ይላል። ገንዘብን በመውደድ አሁን ሰው በገንዘብ ፍቅር ከታሰረ መዓት በህይወቱ ላይ አሁን አንዳንድ እርግማን ምንድን ነው የሚያደርገው? እኛን ለክፋት እንድንዘረጋ ያደርገናል። ለምሳሌ አስቆሮቱ ይሁዳ መጀመሪያ ሌባ ነበር። ገንዘብ ነው የሚወደው፣ ሌባ ነው፣ ሚስጥር ነው። መጽሐፍ ቅዱስን የነገረን እንጂ ደቀ መዛሙርቱ ራሱ አያውቁትም ይሄንን ነገር።
እንደሚያውቁት የሚያስረዳ ክፍል ስለሌለ እየሄደ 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 ሲመጣ ሹመቱን ሌላ ይውሰደው የሚለው ደረጃ እስከሚደርስ ታንቆ እስኪሞት ድረስ ያደረገው ያ ምስጢር የሆነ ህይወት ነው። አስሮታል፣ አስሮታል። ሚስጥሩን ኢየሱስ ነው የሚያውቀው። በልዩ ልዩ ትምህርቶች ያልተመለሰ ሰው ነው አስቆሮቱ ይሁዳ። ሚስጥር ካልተገለጠ በስተቀር በጣም ከባድ ነው የሚሆነው። በዳዊት ዘመን ይላል፣ ይሄ ብዙ ሁሉም ክርስቲያን የሚያውቀው ጥቅስ ነው ብንል ውሸት አይሆንም። ሁለተኛ ሳሙኤል ምዕራፍ 21 ከ1 እስከ 3 በዳዊት ዘመነ መንግስት በተከታታይ ለ3 ዓመት ራብ ሆነ። ስለዚህ ዳዊት እግዚአብሔርን ጠየቀ። እግዚአብሔርም ሳኦል ገባዖናውያንን ስለገደለ እርሱና ቤቱ የደም ዕዳ አለባቸው አለ። ንጉሡም ገባዖናውያንን ጠርቶ አነጋገራቸው ይላል። በጣም የሚያስገርመው ነገር በተከታታይ ረሃብ ሆነ ነው የሚለው። ረሃብ ሲሆን እንደ መንግስት እንደ ግብርና ሚኒስቴር እናውራ ካልን፣ እንደ ሜትሮሎጂ እናውራ ካልን የዓለም የሙቀት መጠን መጨመር፣ የተለያየ ነገር፣ የአረንጓዴ አሻራ መቀነስ፣ ዝናብን ይከለክለዋል፣ የተለያየ ነገር ብለን እናስቀምጣለን። አንበጣ መጣ ሲባል አንበጣ ከምናምን በረሃ ተነስቶ በጥር ላይ እንደዚህ ያደርግና ከዛም በኋላ የካቲት ላይ እንዲሆኑ መምጣት አመሉ ነው ምናምን እንላለን። ይሄ የአንበጣ መከላከያ የተለያየ ነገር ሊነግረን ይችላል። ልዩ ልዩ ነገር ስለ ዋጋ ግሽበት፣ ስለተለያየ ነገር ኢኮኖሚስቶች ስለ ኢኮኖሚው ሁሉም በየፈርጁ ይተነትንልናል። እግዚአብሔርስ አይደመጥም ወይ ነው ጥያቄው። ለምሳሌ የዓለም ነገስታት ወደ አንድነት ሲመጡ ምድርን የሚያወድም ሲሰሩ ምን ሲሉ ይተነትኑልናል ፖለቲከኞች። እኛስ የእግዚአብሔርን ቃል አንብበን የእግዚአብሔር ቃል ምን ይላል፣ ወደ የትኛው ዘመን እየተጠጋን ነው የሚለውን ካልሰማን በስተቀር በትንቢት ከሆነ ገና ክብር አለ ከፊት። ቀብር ነው በብዛት የሚኖረው። የምን ክብር ነው የሚኖረው? የምን ክብር ነው የሚኖረው? በመበላላት፣ በመጠላላት፣ ጦርነትን በመሻት፣ ክፋትን በማንቀሳቀስ ከሄድን ክብር እኮ አይኖርም፣ ቀብር ነው የሚኖረው። የመጨረሻውን ዘመን ክፋት ማሸነፍ እስከጀመር ክብር ይሆናል። ስለዚህ በትንቢት በጣም ተስፋ ሊነገረን ይችላል። በጣም የሚያስገርመው ነገር ግን ይተነተናል። ለምሳሌ ስራ ለመስራት ረሃብን ያመጣል። ይሄ የተገለጠ Bible የተናገረው ሰነፍ በበጋ ይተኛል፣ በክረምት ይለምናል። ትተኛለህ፣ ታንቀላፋለህ፣ ድህነት ሰይፍ እንደታጠቀ ወንበዴ ይመጣብሃል ይላል። ይሄ የተገለጠ ነው። ግን ሰው ተግቶ ሰርቶ ለፍቶ ካጣስ በህይወቱ ውስጥ ሰው ሚስጥር ሆኖ እንደዚህ 3 ዓመት በተከታታይ ረሃብ ሲሆን ዳዊት ምን አደረገ? ጠየቀ። ሚስጥር ሆኖ ስለሚሰራ ሚስጥር ሆኖ የሚመታቸው ሰዎች ብዙ ናቸው። በጣም የሚገርማችሁ ነገር አንድ ሰው አያገባም፣ አገልጋይ ነው፣ አያገባም፣ በጣም እንትን ነው፣ እጅግ ለገንዘብ ቆንቋና ነው፣ ማግባት ይፈልጋል። እንዲሁ እንዳማተረ እንዳየ በጣም ማግባት እንደፈለገ አያገባም። አማክረው ብለውኝ አግኝቼዋለሁ። ከዛ ቆይቶ በሰዎች የሰማሁት ነገር እጅግ የሚከብድ ነው። ከጌታ በፊት ወታደር ነበር ይሄ ሰውና እኔ ስልጣን የሚኖረው ምንም ይሁን አላቅም፣ በጣም ብዙ ሴቶችን በመድፈር የሚያሰቃይ ነበር። እችን ነገሩን ትንፍሽ ያላለ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል አውቃለሁ። ህይወቱ ላይ ግን ያ ሁሉ እንትን ንስሐ ካልተገባበት እንደገና ዋጋ ካልተከፈለ አይሆንም። በህይወቱ ውስጥ ቢያንስ ሌላ ተጽዕኖ አስቀምጦበታል። ሳይተነፍሳት ወደ ጌታ ሊሄድ አካባቢ ተንፍሷል። አስሮ ህይወቱን ይዟል። ሚስጥሩ ሰው የሰው ነፍስ ያጠፋ በማወቅ ባለማወቅ በውስጡ የያዘው ምስጢር ያሰቃየዋል። የሚናዘዝበት ባልንጀራ እውነተኛ ሰው ካላገኘ፣ ወደ ቤተ ክርስቲያን መጥቶ መናዘዝ ካልቻለ ሚስጥር ሆኖ ይቀመጣል። አያቀውም፣ ይረሳዋል። አንዳንዱ ሰው ጳውሎስ እኮ 10 ጊዜ ነው የሚያነሳው። ከኃጢአተኞች ዋና የነበርኩ ይላል፣ ቤተ ክርስቲያን ስላሳደድኩ ይላል። ዋጋ ያስከፍላል። መንገድ ላይ ይመጣል። አንዳንድ ሰዎች በአመፅ የተገኘ ሀብት ነው ያላቸው። ከጌታም በፊት ከዛ ይጨማምሩበትና ጸልዩልኝ በቃ በስራዬ ምናምን ይላሉ። በግፍ ነው የመጣው። በግፍ የተገዛ መሬት ላይ፣ በግፍ የተገኘ መሬት ላይ እየኖሩ ተሰቃየው፣ ተቸገርኩኝ፣ እንትን ሆንኩኝ፣ ታመምኩኝ፣ በዚህ ወጣሁ። አሁን አንዳንድ ሰው በወሬ ሰውን ከሰው ሲያጣላ፣ ወሬ ሲያመላልስ ምን ሲል ምንም አይመስለውም፣ normal ህይወት ይመስለው። ከዛ እሱ በየሄደበት እየተሸነፈ ሲሄድ ወዳጅ እየቀየረ ወዳጅ እየቀየረ እዚህ ሲመታ ምን አይነት ሰው ነው ሲሉት እዛ እየሄደ እየባከነ ይኖራል። ሚስጥሩ ምንድን ነው? ማቆም ያለበት የህይወት አካሄድ አለ። ሚስጥሩ ተናጋሪነት፣ ልጆቹን መናገር መናገር። አንዳንድ ሰው ሰው አይወደኝም ደረጀ ጸልይልኝ ሲለኝ አንዳንድ ሰው እጠይቃለሁ። ሰፈር ውስጥ እንዴት ነው ግቢ ውስጥ ብዬ አንዲት እህት እንደውም በጣም የሳቀችው ትዝ አለኝ። ጸልይልኝ ይዋጉኛል፣ ከቀኝ ከግራም ችግር አለ በቃ አለችኝ ኮንዶሚኒየም ላይ። ከዛ እኔ ትናገሪያለሽ እንዴ ስላት እኔ ያው መቼም ትናገራለህ ምናምን ስትለኝ አሃ በቃ በቃ ይሄ ነው አልኳት። ይሄንን ምቺ እኛም በጸሎት አብረን እንመታልሻለን፣ አንቺ ጋር ነው መመታት ያለበት እንጂ ሰዎቹ ጋር አይደለም አልኳት። በሳቅ ሞተች፣ በጣም ሳቀች። አያችሁ ሚስጥሩ እናንተ ጋር ነው። የችግሩ case እናንተ ጋር ሊሆን ይችላል። ሚስጥሩ ሆኖ ነው የሚያሰቃየው። መገኘት አለበት ሚስጥሩ ማወቅ አለብን። ጠብና ክርክር፣ የተለያየ ነገር ከምን የቆሮንቶስ ሰዎች እጅግ ታብየዋል። የአባቱ ሚስት ያገባ ሰው አለ፣ normal ነው። ቤተ ክርስቲያን ውስጥ አሁን መሪዎች ጋር ያለ ሚስጥር ቀልድ ይመስላል። መሪ መጽሐፍ ቅዱስ ቤቱን በትክክል የሚያስተዳድር፣ የማይማታ፣ የማይሳደብ፣ የማይጠጣ፣ ወይን ጠጅ እንትን የማይል የአንዲት ሚስት ባል የተለያየ ያስቀምጣል። እኛ እኮ መልክ አይተን ነው ጋሽ እንትና ሰውነታቸው ገዘፍ ያለ church ውስጥ መልካቸው የሚያምር church የሚገኙ ሰውዬውስ የጅኒ ታናሽ ወንድም ቸርቿ ትታመሳለች። በአገልጋይ መካከል ጸሎት አይመለስም። ቸርቹ የመሪዎች እንትን አስቸጋሪ ነው ይባላል። ምንድን ነው ችግሩ? እዛ የተደበቀ ሚስጥር አለ። እጅግ አስቸጋሪ የሰይጣን ታናሽ ወንድም የሆኑ ፓስተሮች አያውቁትም። አንዳንዶቹ አጋንንት ነው የሚያሽከረክራቸው። ገብቶባቸዋል አላልኩም፣ ከገባባቸው አላውቅም። አጋንንት ክርስቲያን ውስጥ ይገባል ብዬ አላምንም። እንዲገባ ግን ከፈቀደለት ይገባበታል። የሚገባበትን ያህል ከተራመደ ማለት ነው። ስለዚህ አንዳንድ ፓስተሮች ሚስጥሩ የቸርቿ አታድግም ይባላል። የቆረቆዘች መንፈስ ቅዱስ የታሰረ ምናምን የተሳሰረ ነው፣ ችግር ነው፣ አገልጋይ አይቀመጥም እዛ። ሚስጥሩን ማግኘት ነው። እዛ ውስጥ curse ሆኖ እርግማን ሆኖ የተቀመጠው ቅናት፣ አድመኝነት፣ የተለያየ ነገር ውስጥ ካለ ያባርራል እየመታ። መታወቅ አለበት ወይ በስብሰባ ወይ በጾም ጸሎት ግለጥልን እግዚአብሔር ወይ ተብሎ በታላቅ ቅንነት መጸለይ አለበት። አለዛ ያምሳል። እንደምናውቀው ነው። አባቶቻችን እኮ ተዋጊ የሆነውን በሬ ያስወጡታል። አውቃለሁ ይሄንን በተወለድኩበት አካባቢ አያቶቼም ጋር ምናምን ጋር የሚረብሽ ሲኖር ይታወቃል። በረቱ ሲናጋ ያውቁታል። ሌሊት ላይ ተነስተው ራሱ ውጪ ያስራሉ፣ የሚዋጋውን አውጥተው ችግር ያለበት ሚስጥሩን ያገኙታል። የቱ ነው የሚበጠብጠው ብለው ሚስጥሩ።
ስውሩ ምት ብየዋለሁ። ይሄ በዘካርያስ በሐጌ ምዕራፍ 1 ላይ ከ3 እስከ 10 እስቲ መንገዳችሁን ልብ በሉ አለ። ለበሳችሁ አይሞቃችሁም። መሞቅ ይሄ ሙቀቱን አይደለም። ይቺ የሚሞቀውን ቻይና የሚሰራውን ሙቀት አለው በጣም cotton አይደለም እንትን ነው ምናምን አይደለም። ደስታ፣ ፍስሐ ደራርቦ ባለ ብዙ ሆኖ የሚያምር ቤት ሰርቶ የማይቀመጥ፣ ማታ የሚገባ 3 ሰዓት ጠዋት 12 ሰዓት የሚወጣ ምንም የማያውቀው ወደ ላይ ወጥተን አናውቅም የሚል ባለ ground plus 4 እንዴት ነው ሲባል ወደ ላይ ወጥተን አናውቅም። ሰው አኖርበት ወንድሜ፣ ወደ ላይ ወጥተን ማታውቅ ከሆነ አለመደሰት፣ ዘና ፈታ ብሎ አለመኖር፣ ስውሩ ምት ይሄው አለ። የእኔም ቤት አትሰሩም የራሳችሁን ስለምትሰሩ በስውር እመታችኋለሁ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። አሁን አንዳንድ ሰዎች በተለይ አገልጋይ ጋር ስመጣ አገልጋይ የመጨረሻ መመታቱን የማያውቅ ብዙ ሀብታም አገልጋይ አለ። አገልጋይ ስሙ ሲነሳ ወይ ሌባ እኮ ነው የሚባል። ከዚህ በላይ መመታት አለ እንዴ? አገልጋይ ሆነህ እኮ ስለ ገንዘብ ብቻ የምትሮጥ ብር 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 ሌባ እንደ መልአኬው ከሰማይ ለምን አምፖል አትቀጥልም? ስትሰብክ ስታስተምር። ይሄ በተለይ አሁን አንዳንድ ጊዜ በመሰረቱ አዲሱ መደበኛ ትርጉም ማብራሪያ የብሉይ ኪዳን የአዲስ ኪዳን ማብራሪያ እየገዛችሁ ብታነቡ አንዳንድ ሰባኪን ማወቅ ይቻላል ቀጥሎ ምን እንደሚያወራ። ልዩ ፍጡርነት አይደለም። ሌሎች የደከሙበትን ግን መንፈስና ኃይልን መግለጥ ይለያያል። አየህ፣ ታስረህ ቤትህ ልጆችህ የዘነጡበት አዘናነጥ ምንጩ ሌብነት ከሆነ ከአንተ በላይ እኮ ብርድ የመታው የለም። ለበሳችኋል፣ ሞቃችሁ፣ ታቀዋለህ። ልጅህ ዘንጧል ሲሉህ ታቀዋለህ ከየት እንዳመጣኸው። ክብር ለኢየሱስ ይሁን አትልም። ብትል ሁሉ ለማስመሰል ውስጥህ እንትኑ በሩ ራሱ የሚቆጣው ሰው አለ። በሩ አሁን በር አንዳንድ በር ይጮህ የለ የሚለው አንተ ሌባ ሲገባ የውጭ በር የሌለ የውጭ በር ሌባው መጣ ሊሆን ይችላል። በበርኛ በበር የተመታችሁ ናችሁ። በባዶ ኪስ ጨምራችኋል። ያልተመዘገባችሁ ናችሁ። ስውሩ ምት ከጫወታ ውጪ እንደዚህ አይነት ስብከት ሲሰበክ ትቅበጠበጣለህ። ብታገኘኝ በቴሌቪዥን ውስጥ ገብተህ አንገቴን ብታንቀኝ ትደሰታለህ። አታገኘኝም። የሌብነትህ ድራፍትህን ምናምን ተደብቀህ ትጠጣለህ። ጭንቀትህ ብዙ ነው። በየነቢያቱ ቤት ትዞራለህ። ሌባ ነህ። ስውሩ ምት ሌሊት ነው የሚመታ፣ ግው ያደርጋል ሌሊት። እግዚአብሔር አስበህ አባቴ ልትል ስትል ራሱ አባትህ እኮ ነው እግዚአብሔር ወልዶሃል በልጁ በኢየሱስ። አመፃህ ግን አባቴ ስትል ራሱ እግዚአብሔር ከሰማይ እና ምን ይደረግልህ ምን ፈልገህ ነው የሚልህ ይመስልሃል። ስውሩ ምት ቤቴን አልሰራችሁም፣ በትክክል አልሄዳችሁም፣ በአማረ ቤት ትቀመጣላችሁ፣ በቀዳዳ ኮረጆ ደስታ፣ የመንፈስ ቅዱስ ደስታ ቤት ውስጥ የለም። ሚስት በመንፈስ ቅዱስ በጣም ትደሰታለች። ባል አገልጋይ ሆኖ ራሱ ጅንኑ ሚስት እግዚአብሔር ሲባል እንትን ምትል እሱ የሆነ የማይረካ መዓት ነገር ቢሰጠው የማይረካ የረካ እሱ ይረካል ተብሎ ተጽፏል። ስውሩ ምት በጣም ከባድ ነው። ስውሩ ምት ስለ ወንጌል ከሆነ ስለ እውነት ከሆነ የተሰደድከው ደስ ይልሃል። እስር ቤት ትዘምራለህ። ጳውሎስ እና ሲላስ በእስር ቤት ትላለህ።
የሚሸሽ የተጨቆነ ትሆናለህ ይላሉ። የተበዘበዘ ስውሩ ምት ነው። ስውሩ ምት በቃ ስትስቅ ስትጫወት ከጓደኞች ጋር ቆይተህ እቤት ስትገባ ከበሩ ላይ እንትን ትጀምራለህ ያለ ምክንያት ኮስተርተርተር ልጆች ራሱ መጣ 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 ይላሉ። ከሰይጣን ጋር ነው አብራችሁ የምትመጡ ነው የሚመስለው። ስውሩ ምት enjoy አታረግም። አንዳንዴ ብዙ ስጦታ ሰጥተህ ራሱ ሰጥተን ሰው ለማፍራት ስንጥር አይገኝልን። በቃ እንትን ማድረግ በቃ ለመወደድ ማብላት ማጠጣት የሆነ ማድረግ ሰው እኮ እንትን ለማድረግ ነው። ስውሩ ምት ይሄ ነው፣ መንከራተት። አሁን እኮ ለምሳሌ ሁሉም ሰው ኢየሱስ ወስዶልኛል እርግማኔ ሊልና በላብ በጥረት በግረት መብላቱን ይረሳዋል። ግን በኢየሱስ ክርስቶስ ካልተደሰታችሁ በስተቀር አሁን ስራ ራሱ ስራ ያስደስታል ወይ? ሚስቴን ስጠይቃት እጅግ በጣም ተግቶ የሚሰራ አለ፣ እጅግ ልግመኛ አለ። ከዛ የእሷ ደስታ የእግዚአብሔር ደስታ ነው። የሚገርመው በቃ እግዚአብሔርን ስታስበው አያችሁ፣ ልግመኛ ተንኮለኛ ምናምን ባለበት ሁሉ ለእናንተ የመንፈስ ቅዱስ ደስታ ይመጣል። አይቀይራችሁማ ካላችሁ በመስሪያ ቤት ምድሪቱን በብዙ ነገር የተረገመችም ስለሆነች ይሄንን ተጣሉኝ ከፈለጋችሁ። ምድሪቱ እኮ ፍሬዋን አትሰጥህም አለ እኮ። ይኸው ይነገረናል እኮ በመንግስት እኮ የምድሪቱ ሀብትና ተአምር ነው። እውነትም ወጣ ብላችሁ ስታዩ ምኑ ምኑ አስደናቂ ነው። ግን እኮ በቃ እግዚአብሔር እኮ እንዲፈውሳት ያስፈልጋል ምድሪቱን። ስውሩ ምት ብዙ ነው። ወርቅ ያለበት ቦታ የሚኖረው ሰው ወርቁን ያወጣል። የእሱ ኑሮ እጅግ አሳዛኝ ነው። በትልልቅ ማዕድን ላይ የተቀመጠ የተመታ ነው። ሰፊ እርሻ መሬት ያለው የተመታ ነው። በጣም ሚሊዮነር በእግሩ የሚሄድ፣ በጣም ብር ያለው በእግሩ የሚሄድ፣ በእግሩ በስነ ስርዓት በእግሩ ሀብታሙ ሰው ከመኪና መኪና ከመኪና ስውሩ ምት ለመታየት እኮ ነው። አሁን ኢየሱስ ያለው ሰው ኢየሱስን በመኪና ነው እንዴ የምናሳየው? መኪና የምትነዳው መኪና የሚነዳው መኪና አይተሃል? ጌታ ባርኮት ቤቱን አይተሃል? የተመታንበት አቅጣጫ ስውሩ ምት አይገባንም። መንቀዥቀዥ፣ አለመርካት ተመተን ዛሬ እንለብሳለን፣ ዛሬ እንገዛለን፣ ያስጠላናል፣ የሆነ እንሆናለን፣ አንደሰትም። ውጭ ሀገር እንዞራለን፣ አንደሰትም። እንትን ፓሪስን ጎበኘው፣ እንትን አዳረስኩ። በፍጹም ስውሩ ምት፣ ስውሩ ምት። አንድ ሽበት ስትበቅል ስቃይ፣ ስውሩ ምት። አቤት ስውሩ ምት! አትደሰት የተባልክ ፍጡር አንድ ሽበት ስትወጣ ገና ነኝ አላቸውም፣ ገና ተመታሃል። አንተ እስራት ውስጥ ነው ያለው። ሽበቴን በቃ ዝናብ ሲመጣ ወደ ቤት እየሮጥክ እየበረርክ ትናደዳላችሁ አይደል? ቀለም የምትቀቡ ሰዎች ተናደዱ። እናንተ ናችሁ ምርጫችሁን የምታውቁት። ሰው እኔ ቀለም ቢቀባ አልኮን ነው፣ ግን ጭንቅ ብሎት ገና ለገና ሄደ እድሜው ይሉኛል እንትን ይሉኛል ሽበቴን ካዩ እስራት እኮ ነው። ነፃ አለመውጣት ነው። በልዩ ልዩ ነገር መመታት፣ ስውሩ ምት። ጳውሎስ እኮ የላይኛው ቢጠፋ የውስጠኛው ይታደሳል አለ። ሰው እኮ መንፈሳዊ ሰው እኮ በእግዚአብሔር እኮ ያረፈ ነው። ያረፈ እኮ ነው በእግዚአብሔር። ስቃይ፣ የሰው ልብስ እያዩ መሳቅ፣ አንቺ ላይ ግን አምሮብሻል፣ እኔ ላይ ግን እንደው ከስውሩ ምት እግዚአብሔር ይሰውረን። ጌታ ይባርካችሁ። የመጨረሻውን ክፍል በሚቀጥለው ሳምንት እንቀጥላለን። ከልብ ወዳችኋለሁ። እግዚአብሔር ሆይ ማዳንና ኃይል የበጉ ነው ተብሎ ተጽፏል።
ተሰውሮ ከሚያሰቃየን ከሚመታን ሁሉ እንድታድነን እግዚአብሔር ሆይ የተዘረፍክ፣ የተሰቃየ፣ እረፍት የሌለህ ጌታ ሆይ የተቅበዘበዝክ በቀን እንደ ዕውር የምትርመሰመስ መዓት ነው። እግዚአብሔር ሆይ እረፍት የለሽነት፣ እርካታ የለሽነት፣ ደስታ የሌለው እግዚአብሔር ሆይ በቅናት በአመፅ በልዩ ልዩ ነገር የተሞላ ሰው እንዳንሆን ቤታችንን ልባችንን መመርመር እንድንችል እጸልያለሁ። ከቀናተኛነት፣ ካለመደሰት፣ ካለመርካት እግዚአብሔር ሆይ በእዩኝ እዩኝ ከመሰቃየት ነፃ አውጣን። እናመሰግናለን። በረከት እግዚአብሔር ሆይ ዓለም እንደሚሰጥ ደስታ ሰላም አይደለም እኔ የምሰጣችሁ የሚለው ነው። በፈተና እንኳን መካከል እግዚአብሔር ሆይ ያንተ ደስታ ያሻግራል። በሐጌ ዘመን ላይ ነገርካቸው ሰዎቹ፣ ለበሳችሁ፣ በላችሁ፣ ጠጣችሁ፣ ዘራችሁ፣ ጥቂት ነው የምታጭዱት። ሰው በብዙ ነገር ስኬት የሚመስል ገብቶ ጥቂት እርካታ፣ በብዙ እግዚአብሔር ሆይ የለመንኩትን ጌታ ሰጠኝ ካሉ በኋላ እግዚአብሔር ጥቂት እርካታ፣ የአንድ ቀን እርካታ፣ እንደገና ስቃይ፣ እንደገና እግዚአብሔር ሆይ አድነን ከዚህ ሁሉ የተረገመ ከመሆን አድነን። እናመሰግናለን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። የሚጠቅማችሁን መውሰድ ነው። አንድ ሰው እንደዚህ ይላል፣ እንደዚህ አይነት ትምህርቶች በፈቃደኝነት ላይ ይመሰረታሉ። ለዛ ነው እግዚአብሔር መንገዳችሁን አስቡ ማለት ያላችሁበትን ሁኔታ እንዲሁ ከኔ አትጣሉ አላቸው። እግዚአብሔር እንዲሁ ላሳያችሁ ብዬ ነው አይነት ነው። እንደዚህ የምትሆንበት ምክንያት እንዲህ ነው ልል ነው። ዶክተር እኮ እንደሚመረምረን ዶክተር ሆዴን ቁርጠት እንትን ወስጃለሁ፣ የኮሶ መድኃኒት ወሰድኩ የምናምን ሲመረመር ጨጓራ ነው በአልትራሳውንድ። ዝም ብሎ የሆነ ሌላ መድኃኒት ወስዶ ደህናውን part ከመጉዳት በትምህርቱ መሰረት አየህ እንዳትቅበዘበዝ። ለምሳሌ ሚስትህን መስማት ካለብህ ሚስትህን መስማት፣ መድኃኒቱ እዛ ጋር ይሄ ቤተሰብ ጋር እማዬ አባዬ ብለህ አትፋታ ማለት ከቤተሰብ ጋር እንዳለ እንትንህ ቤተሰብ ጋር ሰው እናቱን አባቱን ይተዋል ከሚስቱ ይጣበቃል ተብሎ አንተ ከዘመዶች ተጣብቀህ እቤት ሰላም ለማግኘት።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን